ሰላም ጤና ስጥልኝ ወደ ቤተሰቦቼ፣ ዛሬ የምንሰራው የ almond ወተት ነው። እንደምታወቁት በጾም ጊዜ ያስፈልገናል። ውሃ ዘፍዝፈን ለአንድ ሌሊት እናሳድረዋለን። ከዛ በደንብ ደግሞ ሲርስልን እንደዚህ እንደምታዩት ፍሬውንና ልጣጩን አለያየዋለሁ። ቀጥዬ ደግሞ አጥበዋለሁ። ያው ሳጥበው ቪዲዮ አጭር ስለሆነ አላያችሁም። በመቀጠል ሁሉንም መፍጫ ላይ ጨምሬ እፈጨዋለሁ። ውሃ እጨምራለሁ። በዚህ መሀል like እና subscribe ማድረጋችሁን እንዳትረሱ። ኧረ እባካችሁ አድርጉ። ምንም ታያላችሁ ትሄዳላችሁ። በመቀጠል በማጥለያ እንደዚህ አድርጌ አጠለዋለሁ። እንደምታዩት ከስር ኮለል ብሎ ንጽት ያለ almond ወተት ይወጣዋል። ኬሚካል ያለውን ከመገዙ ቤታችሁ እንደዚህ አድርጋችሁ ፍጭት አድርጋችሁ ቆንጆ አድርጋችሁ አጥልላችሁ ለቡና ማጣጫ ይሆናችኋል። ተጠቀሙበት። አሁን እንደምታዩት ይሄ እዚህ ጋር ደግሞ ያለው የፈጨሁትን አልጥለውም፣ ቂጣ ጋግርበታለሁ፣ የ almond ቂጣ። በመቀጠል በደንብ አንዴና ሁለቴ ጊዜ ካጠለልኩት በኋላ እንደምታዩት በእቃ አስቀምጠዋለሁ። በደንብ ድቅቅ ብሎ አይፈጭም። እንደምታዩት እንግዲህ ያው ለሁለተኛ ጊዜ ደግሞ አጥልየዋለሁ። ያኛውን አስቀምጠዋለሁ። እንደነገርኳችሁን ያው በንጹህ ብርጭቆ እንትና ምንድነው ጠርሙስ አያችሁት፣ በጣም ነው የሚያምረው። Please አትግዙ። ቤታችሁ ካለ እንደዚህ ፈጭታችሁ አስቀምጡ። ለጾም ጊዜ ይጠቅማችኋል። እናም ጤና አዳም ነበረ። ጤና አዳም ደግሞ እላዩ ላይ ጣል ጣል አደረኩበት። ይህን ብቻውንም ፈላ አድርጋችሁ መጠጣት ትችላላችሁ። እንዴት ደግሞ እንደሚሰራ አሰራሩን ይዤላችሁ እመጣለሁ። አብራችሁኝ ስለነበራችሁ አመሰግናለሁ። Please like አድርጉ። Like like ያንሳል። Subscribe አድርጉ። አመሰግናለሁ። በሌላ ደግሞ ጊዜ ሌላ አጠር ያለች ቪዲዮ ይዤላችሁ እመጣለሁ። ቸር ሰንብቱ።